ለውጦ እንባ መሪና ብሎ ጠራት። ገንዘቡንም ሁሉ ለድሆችና ለጦም አዳሪዎች በተነ። ልጁንም በወንድ ስም እየጠራ ከእርሱ ጋር ወሰዳት። ወደ አንድ የመነኮሳት ገዳምም ደርሰው በዚያ እየተጋደሉ ኖሩ። ከዚህም በኋላ አባቷ ታመመ። ለሞትም በቀረበ ጊዜ አበምኔቱን ጠርቶ እርሷንም ልጁን አደራ ሰጠው፣ ስለ ገዳም አገልግሎት ከገዳም እንዳትወጣ። ከዚያም በኋላ አረፈና ቀበሩት። የከበረች እንባ መሪናም ከአባቷ ተለይታ ብቻዋን ቀረች። በጾም በጸሎት በስግደት ከቀድሞ እጥፍ አድርጋ ተጋድሎ ጀመረች። ከዚህም በኋላ የገዳሙ መነኮሳት ይህ ወጣት መነኮስ ከእኛ ጋር ለገዳሙ አገልግሎት ለምን አይወጣም ብለው ተቃወሟት። እንዲህም አበምኔቱን ባስጨነቁት ጊዜ ከእርሳቸው ጋር ሰደዳት። ለመነኮሳቱ ቀለብ የሚሆነውን የገዳሙን እህል የሚሰበስብ አንድ ሰው አለ። መነኮሳቱም በሚወጡ ጊዜ ከእርሱ ዘንድ አድረው እህላቸውን ይጭናሉ። የእንግዳ መቀበያ ቤትም አለው፣ በዚያ ያድራሉ። በዚያችም ዕለት ከጎረቤቱ አንድ ጎልማሳ ሰው መጥቶ በዚህ ሰው ቤት አድሮ የልጁን ድንግልና አጠፋበት። እንዲህም አላት፣ አባትሽ ማን ደፈረሽ ብሎ የጠየቀሽ እንደሆነ አባ እንበመሪና የሚሉት ወጣት መነኩሴ ደፈረኝ በይው። በጸነሰችም ጊዜ አባቷ አወቀ። ማን ነው የደፈረሽ ብሎ ጠየቃት። እርሷም እንዲህ ብላ መለሰችለት፣ አባ እንበመሪና የሚሉት ወጣት መነኩሴ ደፈረኝ። ያን ጊዜም ተነስቶ ወደዚያ ገዳም ሄዶ መነኮሳቱን ይረግማቸው ጀመረ። አበምኔቱም ሰምቶ ወጣና መነኮሳቱን ለምን ትረግማቸዋለህ? እግዚአብሔርን አትፈራውምን? አለው። እርሱም በልጁ ላይ የሆነውን ነገረው። እንዲህም አለው፣ አባ እንበመሪና የሚሉት ወጣት መነኩሴ የልጄን ድንግልና ስለደፈረ ነው አለው። አበምኔቱም በሰማ ጊዜ እውነት መሰለውና እጅግ አዘነ። ሰውየውንም እንዲህ ብሎ ለመነው፣ በአንድ ሰው በደል ንጹሐን የሆኑ መነኮሳትን በሕዝባውያን ፊት አታዋርዳቸው፣ ይህንንም ነገር ሰውር። ከዚህም በኋላ ቅድስት እንባ መሪናን ጠርቶ ይገስጻትና ይረግማት ጀመረ። እርሷም ስለምን እንደሚረግማት አላወቀችም ነበር። ባወቀችም ጊዜ ከእግሩ በታች ወድቃ እኔ ወጣት ነኝና በደሌን ይቅር በለኝ ብላ ለመነችው። እርሱም እጅግ ተቆጥቶ ከገዳሙ አባረራት። እርሷም ከገዳሙ ውጭ ሆና እየተጋደለች ኖረች። ያችን ልጅ በወለደች ጊዜ የልጅቷ አባት ሕፃኑን አምጥቶ ለቅድስት እንባ መሪና ሰጣት። እየሰማችሁ ነው? ሀሳባችሁን እንዲሰበሰቡልኝ ነው። ለቅድስት እንባ መሪና ሰጣት። እርሷም እግዚአብሔርን እያመሰገነች ተቀበለችው። በላሞችና በበጎች ጠባቂዎች ዘንድ ለሕፃኑ ወተትን እየለመነች መዞርን ጀመረች። እንደዚህም አድርጋ ሕፃኑን አሳደገችው። ከ3 ዓመትም በኋላ መነኮሳቱ ተሰብስበው አበምኔቱን ለመኑት። አባ እንበመሪናን ይቅርታ አድርጎለት ወደ ገዳሙ ይመልሰው ዘንድ እርሱም ልመናቸውን ተቀብሎ ከመነኮሳቱ ጋር ቀላቀላት። ይኸውም ከባድ ቀኖና ከሰጣት በኋላ ነው። ከዚህም በኋላ ጭንቅ የሆኑ ስራዎችን ትሰራ ጀመረች። የመነኮሳቱንም ቤቶች ጠርጋ ተሸክማ ወስዳ ከገዳሙ ውጭ ትጥለዋለች። ውሃውንም ቀድታ ታጠጣቸዋለች። ምግባቸውንም ታዘጋጃለች። ያም ሕፃን አደገ። የቤተ ክርስቲያንንም ትምህርት ተምሮ መነኮሰ። 40 ዓመትም ሲፈጸም 3 ቀኖች ያህል ታማ በሰላም አረፈች። ደወልንም ደውለው መነኮሳቱ ሁሉ ተሰበሰቡ። ሊገንዙም ገብተው ልብሶቿን በገለጡ ጊዜ እርሷ ሴት እንደሆነች አግኝተዋት ደነገጡ። መሪር እንባንም አለቀሱ። አበምኔቱም በመጣ ጊዜ ያለ በደሏ ከባድ ንስሐ ቀኖና ስለሰጣትና በእርሷ ላይ ስላደረገው ተግሳጽ መሪር እንባን አለቀሰ። ከዚህም በኋላ መልእክተኞቹን ልኮ የዛችን የሐሰተኛ ልጅ አባቷን አስመጥቶ እንባ መሪና ሴት እንደሆነች ነገረው። ከዚህም በኋላ በድኗን ተሸክመው ይቅር ይበለን የሚል ቃል ከበድኗ እስከሰሙ ድረስ አቤቱ ክርስቶስ ማረን እያሉ ጸለዩ። ከዚያም በኋላ በዝማሬና በማህሌት ከብዙ ልቅሶ ጋር ገነዟት። ከስጋዋም ባርከው ተባርከው ቀበሯት። እነሆ እግዚአብሔርም ክፉ ሰይጣንን አዞት ያችን ሐሰተኛ ሴት ልጅና ድንግልናዋን የደፈረውን ጎልማሳ ያዛቸው። እየጎተተም አሰቃይቶ ይቀጣቸው ጀመር። ወደ ቅድስት እንባ መሪና መቃብር ሄደው ኃጢአታቸውን በሕዝቡ ሁሉ ፊት እስኪያምኑ እጅግ አሰቃያቸው። ከመቃብሯም ቁጥር የሌላቸው ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም ለመሪና ለወሬዛ በአምሳሉ እንተ መከረት ኀበ ደብረ አኀው ተሃሉ እንዘ ትትናገር ይእቲ ሶበ ይሰምዕዋ ኩሉ ይትዋስኡ ወይትበሃሉ ድቁቅ ቃል እንተ ጽምዶቱ ብዙኃ ወፈድፋደ ገድሉ። እግዚአብሔር አምላካችን የቅዱሳን አባቶቻችንን በረከት ያሳድርብን። በጸሎታቸው በምልጃቸው እግዚአብሔር ሁላችንንም ይባርከን። ዛቅረብኩ ማሕሌተ ዘኪርየ አእላፈ እምለተጸምዱከ ዘልፈ ዘለለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ረሰይከ እግዚኦ ጻድቀ መበለት ወኮፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። የሰማነውን በልቦናችን ያሳድርልን። የቅዱሳንን በረከት በሁላችንም ላይ እግዚአብሔር ያድር። መቼም ታሪኩ ይገርማል አይደል? ስንሰማው ላደረግነው ለበደልነው ኃጢአታችን ለሆነው ነገር እብለት አለ አይደለም? በዚህ ዘመን ማብሰል፣ መካድ። እቺን ቅድስት መሪናን ወይም ደግሞ አባቷ በወንድ ባወጣላት በጠራት ስያሜ ደግሞ እንባ መሪናን ደግሞ ተመልከቷት። ያለ ኃጢአቷ ያለ በደሏ በትህትና በአትሕቶ ርእስ ራስን ዝቅ በማድረግ እግዚአብሔርን አከበረችው። ክርስትና እንደዚህ ነው በእውነቱ። ይሄ ነው መገለጫው። እንዲህ ሆነን ስንኖር ነው እግዚአብሔርን የምናከብረው። ይሄ ብቻ አይደለም፣ ሸክም መሸከም። አሁን ይሄ ስንክሳር የዛሬው በተለይ የዕለቱ ስንክሳር የቅዱስ ጳውሎስን ጥቅስ ነው የሚናገረው። እያንዳንዱ የሌላውን ሸክም ይሸከም ነው አይደለም የሚለን ቅዱስ ጳውሎስ። ቅድስት እንባ መሪና እንደዛ ነው ያለችው። ዝም ማለት አይከብድም? ራስን እያወቁ። በቅዱሳን ገድላት እና ታሪኮች ውስጥ እጅግ ብዙ የሚያስተምሩ የሚመስጡ ታሪኮች እናገኛለን፣ ትምህርቶች እናገኛለን። ይሄ ዛሬው ስንክሳር ውስጥ ያለው ታሪክ ደግሞ ከነዚህ አንዱ አንዱ ነው። እግዚአብሔር የቅዱሳንን በረከታቸውን በሁላችንም ላይ ያሳድርብን። በድጋሚ እንኳን አደረሳችሁ። ዛሬ በዓል ነው እንረዳለን። ብዙ ሰው ወደ ኪዳነ ምሕረት ወይም በኪዳነ ምሕረት ስም ወደ ተጠሩ አብያተ ክርስቲያናት በብዛት እንደሚሄድ እናውቃለን። መድኃኔዓለምም ግን ኪዳነ ምሕረት አለች እናውቃለን አይደለም? ስለዚህ ነገ የምትችሉ ሰዎች መጥታችሁ ታነግሳላችሁ። በኋላም በትምህርቱ መዝጊያ ላይ የምናነሳው ነው የሚሆነው። አሁን ግን ዛሬ እድለኞች ነን። እህታችን ዘማሪት ማርታ በመካከላችን አለች። መዝሙሯን እንሰማለን፣ በመዝሙር እንባረካለን፣ አብረን እናመሰግናለን። የበዓሉን በረከት እንወስድና ወደ ቀጣዩ መርሃ ግብር እንሄዳለን ማለት ነው። እግዚአብሔር ከሁላችንም ጋር ይሁን።
ማርያም ድንግል ጸልዪ እንዲያገኝ ሰላም እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። የምሕረት ቃል ኪዳን ገብቶልሻልና ካንቺ የተወለደ መድኃኔ ዓለም ቃል እንደገባለት ቀድሞ ለአዳም፣ ቃል እንደገባለት ቀድሞ ለአዳም፣ ተሰቅሎ ያድነው ዘንድ በፍቅሩ ፍጹም። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም። ማርያም ድንግል ጸልይ ጸልይ ድንግል ለመላው ዓለም። እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። የሕይወት መሰላል ነሽ የዳዊት መሰንቆ የሰሎሞን አክሊል የሴም ቡራኬው የአሮን በትር ነሽ የአዳም ተስፋው፣ የአሮን በትር ነሽ የአዳም ተስፋው፣ ከገነት በወጣ ጊዜ ዞሮ መግቢያው። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም። እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። በስድስተኛው ወር ወደ አንቺ ተልኮ እንዳመሰገነ ገብርኤል በቃሉ ያመሰግኑሻል ትውልዱ በሙሉ፣ ያመሰግኑሻል ትውልዱ በሙሉ። እንደ ተጻፈ በወንጌሉ ያዳኑት። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሦስት ዳስ እንስራ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱን ለኤልያስ። ከሰማይ ቃል መጣ እንደዚህ የሚል፣ የምወደው ልጄ እርሱን ስሙት ሲል። ተለወጠ ገጹ ከመ ጽጌረዳ፣ ወርዶ ከለላቸው ደመና ጻዕዳ። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ አንድ ላይ እንኑር፣ ሦስት ዳስ እንስራ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱን ለኤልያስ። ኤልያስም ሄደ በሰረገላው፣ ሙሴም ከመቃብር ወደ መኖሪያው። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሦስት ዳስ እንስራ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱን ለኤልያስ። ስላስደነቃቸው ግሩም ታምራቱ ይህን ምስጢር አይተው ተሰነባበቱ። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሦስት ዳስ እንስራ፣
በዕድሜ በጤና በጸጋ ይጠብቅልን። የሱባኤውን በረከት እግዚአብሔር እህታችንን ይባርካት። ስለ መዝሙሩ የእግዚአብሔር ስም የተመሰገነ ይሁን። ዜማ መቼም የተለየ ተሰጥኦ ነው። እግዚአብሔር ሲሰጥ ነው ይሄ የሚሆነው። ሰው ስለፈለገ አይሆንም። እግዚአብሔር የተሰጠንን ጸጋ በአግባብ የምንጠቀም ብርቱዎች አድርጎ እንዲያጸናን ቅዱስ ፍቃዱ ይሁንልን። አሁንም እህታችንን እግዚአብሔር ይባርክልን፣ ዝማሬ መላእክት ያሰማልን፣ በዕድሜ በጤና በጸጋ ይጠብቃት፣ ያሳድግልን። እድገት አይቆምም አይደለም? እድገት አይቆምም። መንፈሳዊ እድገት ሁሌ አለ። ስለዚህ እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን። ያው ቃል ሳናስገባ ሄደናል። የምትሰማኝ ይመስለኛል። ሌላም ጊዜ እንግዲህ እንደዚሁ እህታችን የመጣች ታገለግለናለች። ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን። አሜን። እንግዲህ ዛሬ እንደ አጋጣሚ አንድ ትልቅ አባት እንዲያስተምሩን እንዲመክሩን ነበረ ያሰብነው። ግን ሰው ስላሰበ ብቻ አይሆንም አይደለም። የእግዚአብሔር ፍቃድ የሆነው ነው የሚሆነው። እንደ አጋጣሚ ያው ከጤና ጋር በተገናኘ ጉዳይ አባታችን መድረስ ስላልቻሉ ነው። በተመቸ ጊዜ ግን መጥተው እንደሚያገለግሉን እንደሚባርኩን እናምናለን። ይህንኑ ደግሞ ያው ሲሆን እናየዋለን ማለት ነው። እንደ እግዚአብሔር ፍቃድ የሚቀጥለው ሳምንት ወይም በሚመች ጊዜ ይመጡልናል። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 እስከ ቁጥር 9 ያለውን የእግዚአብሔርን ቃል አነባለሁ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም አሳቡን ይተው፣ እርሱም ይምረዋል። ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዳችሁ ከመንገዴ ሐሳቤም ከሐሳባችሁ ከፍ ያለ ነውና ይላል። እግዚአብሔር ስለ ቅዱስ ቃሉ የተመሰገነ ይሁን። የሰማይ አባታችን እግዚአብሔር የእርሱን ሐሳብ እንድናውቅ የእርሱን ሐሳብ እንድናገለግል ሐሳባችን ከሐሳቡ መንገዳችን ከመንገዱ ፍቃዳችን ከፈቃዱ ጋር እንድትስማማልን ቅዱስ ፍቃዱ ሆኖ ይርዳን። የእግዚአብሔር ሐሳብ ሁሌ መልካም ሐሳብ ነው። ስለ እናንተ ማስባትን መልካሚቱን ሐሳብ እኔ ያውቃለሁ ነው የሚለው እግዚአብሔር። እግዚአብሔር በባህሪው ክፉ አያስብም። በባህሪው ክፉ አያስብም እግዚአብሔር። ለሰዎች የሚያስበው ነገር በሙሉ እግዚአብሔር ደግ በጎ ብቻ ነው። አንድም ክፉ ሐሳብ እግዚአብሔር ለሰው ልጆች የለውም። ፍርዱ እንኳን ለእኛ በጎ ነው። ፍርዱ እንኳን በጎ ነው። የሰው ልጅ ግን ከዚህ ከእግዚአብሔር ሐሳብ፣ ከእግዚአብሔር ፍቃድ፣ ከእግዚአብሔር መንገድ ጋር መስማማት ያቅተዋል። ሰው ሕገወጥ ለሆነ፣ ክፉ ለሆነ፣ ጎጂው ለሆነ ፈቃድ ሐሳብ ይረታና ይሸነፍና ይሄ የእሱ ክፉ ሐሳብና ፍቃድ ከእግዚአብሔር ጋር መስማማት ያቅተዋል። በዚህ ጊዜ እግዚአብሔር መንገዳችሁ እንደ መንገዴ ሐሳባችሁ እንደ ሐሳቤ አይደለም የሚለውን አዋጅ ይነግረናል። ምን ማለቱ ነው? አባት እግዚአብሔር ምን ማለቱ ነው? ሰው ወዳጅ እግዚአብሔር መንገዳችሁ ይጎዳችኋል፣ ሐሳባችሁ ያጠፋችኋል። ይሄ ፍቃዳችሁ ለእናንተም ለሌላውም የሚተርፍ ጉዳት አለ፣ አስተካክሉት እያለ ነው እግዚአብሔር። ባጭሩ ይኸው የእግዚአብሔርን ሐሳብ ማወቅ ሰው የሚችለው በቃሉ ነው። የእግዚአብሔርን ሐሳብ ሰው ማወቅ የሚችለው የሕሊናውን ዳኝነት ሲሰማ ነው። ክፉ የሆነውን ሐሳብ ክፋት ለማወቅም ውጤቱን ማየት ሰው አይጠበቅበትም። እንዳንሳሳት፣ በውጤቱ አይደለም ክፉ ነገር የምናውቀው። ከውጤቱ በፊት የእግዚአብሔር ቃል የሚለን ምንድን ነው? እጅግ በጣም ጠቃሚ ነው። ምንድን ነው የእግዚአብሔር ቃል የሚለን በዚህ ጉዳይ ላይ? የእግዚአብሔር ቃል ያንን ሐሳብ ከተቃወመው ያ ሐሳብ ጥሩ አይደለም። የእግዚአብሔር ቃል ያንን መንገድ ከተቃወመው ያ መንገድ መልካም አይደለም፣ አይጠቅመንም ማለት ነው። ሕሊናችን የማይስማማበት ከሆነ ያ ሐሳብና ያ መንገድ መልካም ሐሳብና መልካም መንገድ፣ የእግዚአብሔር ያልሆነ ሐሳብና የእግዚአብሔር ያልሆነ መንገድ ነው ማለት ነው። ሰው ግን ይህን ትቶ ከእግዚአብሔር ሐሳብ ከእግዚአብሔር መንገድ ውጭ ይሆናል። እግዚአብሔር ደግሞ በቃሉ እየመጣ ይህ መንገድ ልክ አይደለም ይላል። ቀጣዩን ክፍል ተመልከቱ፣ ቁጥር 10። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ እኔ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ። ዝናብ ከዘነበ በኋላ ዘር ፍሬ ነው አይደለም የሚሰጠው፣ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል ይላል። ከአፌ ከማን አፍ? ከማን አፍ? ከእግዚአብሔር አፍ። ከአፌ የሚወጣ ቃሌ እንዲህ ይሆናል። እንዴት ነው እንዲሁ የሚሆነው? የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ስለዚህ የእግዚአብሔር ቃል መፈጸሙ አይቀርም። በጣም የሚያሳዝነው ግን ሰው የእግዚአብሔርን ሐሳብ፣ የእግዚአብሔርን መንገድ፣ የእግዚአብሔርን ፍቃድ አሜን እሺ ብሎ በጉልበትና በኃይል ሳለ መቀበል እየቻለ በድካምና በሞት ህቅታ ይቀበለዋል። መቀበሉ አይቀርም። ምክንያቱም የእግዚአብሔር ቃል ከአፉ የሚወጣ ቃል ፍቃዱን ሳይፈጽም ምን ስለማያደርግ እግዚአብሔር ለሰው ችኩል አይደለም። አሁን እኛ አንድ ነገር ብለን ከሆነ ያቺ ያልናት ነገር እስክትፈጸም ቀን እንዲጨልም ሌት እንዲነጋ አንፈልግም አይደለም። እግዚአብሔር እንደኛ ነው። እግዚአብሔር ምንድን ነው? ታጋሽ ነው። ቃሉ ግን ሳትፈጸም አትቀርም። አሁን ተመልከቱ፣ ከእግዚአብሔር ሐሳብ ጋር የሰው ሐሳብ፣ ከእግዚአብሔር መንገድ ጋር የሰው መንገድ እየተበላሸ ዓለም ላይ እንዴት ትላልቅ ጥፋት እንደደረሰ ተመልከቱ። የእግዚአብሔር ሐሳብና የእግዚአብሔርን መንገድ ደግሞ የሰው ሐሳብና የሰው መንገድ ሲቀበለው ሲወዳጀው አብሮ ሲሆን ደግሞ ምን እንደሚሆን ደግሞ እንደዚሁ በቅዱሳን ሕይወት ተመልከቱ። ምሳሌዎች አንስተን እንመልከት። መጀመሪያ የእግዚአብሔር መንገድና የእግዚአብሔርን ሐሳብ ሰዎች መንገዳቸው እንደ እግዚአብሔር መንገድ፣ ሐሳባቸው እንደ እግዚአብሔር ሐሳብ አለመሆኑ የሚያስከትለውን ውጤት ሁላችንም ከምናውቃቸው ጉልህ ከሆኑ ታሪኮች ተመልከቱ። የአዳምና የሔዋን ሐሳብ ከእግዚአብሔር ሐሳብ፣ የአዳምና የሔዋን መንገድ ከእግዚአብሔር መንገድ ጋር አንድ እናያለን። ሁለተኛ ደግሞ እስራኤል ዘሥጋ የ40 ዓመት ጉዟቸው ላይ ሐሳባቸውና መንገዳቸው ከእግዚአብሔር ሐሳብና መንገድ ጋር ምን ይመስል እንደነበረ ሁለት ዋና ዋና ጥቅሶች ብቻ አንስተን ሙሉ ታሪኩን ለመመልከት እንሞክራለን። መጀመሪያ ኦሪት ዘፍጥረት ምዕራፍ 3 በተደጋጋሚ የምናውቀውን የመጽሐፍ ቅዱስ ክፍል ደግሜ ላንብብላችሁ። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር አምላክም ኦሪት ዘፍጥረት ምዕራፍ 2 ቁጥር 9 አንብቤ ምዕራፍ 3 ላይ እመለሳለሁ። አሁን 2:9 ላይ ነኝ። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ ይለናል። አሁን ሶስት ዛፎች አሉ። የሚበላ መልካም የሆነ የሕይወት ዛፍ፣ መልካሙና ክፉን የሚያሳውቅ ዛፍ። ሶስት የእጽዋት አይነቶች በገነት መካከል ነበሩ። ይህን ካለን በኋላ ቁጥር 16 ላይ ውረዱና እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ይሄ ማን ሐሳብ ነው? የእግዚአብሔር ሐሳብ። በሕይወት እንድትኖር አትብላው፣ ከበላኸው ግን ሞትን ትሞታለህ። አሁን ቅድም ከላይ ክፉና መልካሙን የሚያሳውቅ ዛፍ ሲል እዚህ ጋር አብራርቶታል። ክፉ ሞት ነው፣ መልካሙ ሕይወት ነው። አዳም ባይበላ መልካሙን ብቻ እያወቀ ሕያው ሆኖ ይኖራል። ቢበላ ደግሞ ክፉን በራሱ ላይ ያመጣል። ክፉን በራሱ ላይ ያመጣል። እግዚአብሔር በክፉ ሰውን አይፈትንም ተብሎ እንደተጻፈው። ስለዚህ አታርግ። ለምን? እግዚአብሔር ሰውን አስቦለት የፈጠረው ዓላማ አለ። አንድ የሰው ልጅ ሲፈጠር እርሱን እንዲመስል ነው። የማን ሐሳብ? የእግዚአብሔር ሐሳብ። እርሱን እንዲመስለው ሰውን በመልካችን እንደ ምሳሌያችን እንፍጠር። የእግዚአብሔር ረቂቅ መለኮታዊው አካል ምን ሊመስል ይችላል ቢባል ሰው ነው። እግዚአብሔር አካል አለው፣ ረቂቅ አካል ነው፣ መለኮታዊ አካል ነው። እንደኛ ስጋዊ አካል አይደለም፣ ግዙፍ አካል አይደለም፣ የሚዳሰስ የሚጨበጥ አካል አይደለም። ይህ አካል ምን ይመስላል ቢባል ሰውን ይመስላል። አንድ ሁለተኛ፣ እግዚአብሔር ቅዱስ እንደሆነ ቅዱስ ሆኖ፣ እግዚአብሔር ገዢ እንደሆነ እርሱ ደግሞ በምድር ያሉት ገዢ ሆኖ ሊኖር እግዚአብሔር ማንን ፈጠረው? ሰውን ፈጠረው። የእግዚአብሔር ሐሳቡ ሰው እርሱን እንዲመስለው ብቻም ሳይሆን በእርሱ አምሳል የተፈጠረው ፍጥረት ደግሞ ገዢ እንዲሆን ነበረ። ኦሪት ዘፍጥረት ምዕራፍ 26 አምሳልነቱን፣ ምዕራፍ 27 ገዢነቱን፣ ምዕራፍ እዛው 27 28 ደግሞ እየወረድን ስናነብ እንዲበዛ መባረኩን እናያለን። የሰው ልጅ ተባርኮ ሕያው ሆኖ እንዲኖር ፈጠረው። ብላ ያለው ዕፅ አለ፣ አትብላ ያለው ዕፅ አለ። ብላም አትብላም ካላለው ዕፅ ደግሞ የሰው ልጅ ቢበላ ምን ሊሆን ነው? ሕያው ሆኖ ሊኖር። እቺ ዕፅ ኦሪት ዘፍጥረት ላይ እንደተጠቀሰች በኋላ በኢየሩሳሌም ሰማያዊት መገለጥ ላይ ደግሞ እንደምትገኝ በዚሁ በራእየ ዮሐንስ ምዕራፍ 22 ላይ ተጽፋልናለች። ሕያው አድርጋ የምታኖር ዕፅ ናት። የሰው ልጅ ኖረው ኖረው 1000 ዓመት በምድር ላይ ወይም በገነት ኖሮ ዕፀ ሕይወትን በልቶ የዘላለምን ሕይወት በመኖር የሕያዋንን ሀገር የሚወርስ ነበር። የማን ዓላማ? የእግዚአብሔር ዓላማና የእግዚአብሔር ሐሳብ። በምድር ሲኖር ደግሞ የምድር ገዢ እንዲሆን፣ እንዲደሰት፣ እንዲበዛ የማን ሐሳብ ነበረ? የእግዚአብሔር ሐሳብ። ይህን ሐሳብ ዓርብ ዕለት እግዚአብሔር ፈጥሮት ለአዳም ሲሰጠው፣ ለሔዋን ሔዋን ስትፈጠር አብሮም ደግሞ ለአዳምና ለሔዋን ሲሰጣቸው እግዚአብሔር ፍጥረታት በሙሉ ወደ አዳም መጡ፣ ስም አወጣላቸው። የፍጥረታት ገዣቸው ነው፣ ተገዙለት። በፍጥረት ፊት ውስጥ ሞገስ፣ መፈራት፣ ገዥነት ለማን ተሰጠ? ለአዳም። የሰው ልጅ ይሄ ብቻም ሳይሆን ገነትን እንዲንከባከባት እግዚአብሔር ኃላፊነት አብሮ ሰጠ። ከዛ በኋላ በዘላለም ሕይወት ውስጥ ያለው ክብር ደግሞ ከዚህኛው የሚበልጥ ክብር፣ ከዚህኛው የሚበልጥ ጌትነት፣ ከዚህኛው የሚበልጥ ሕይወት እግዚአብሔር ለሰው ልጅ አዘጋጀለት። አሁን በረቂቁ ዓለም ውስጥ ያለው የወደቀው መንፈስ አዳም እሁድ ከመፈጠሩ በፊት፣ አርብ ከመፈጠሩ በፊት፣ አዳም አርብ ከመፈጠሩ በፊት ሳጥናኤል የተባለው መንፈስ እሁድ ዕለት ወድቋል። በምን ወደቀ? ከልቡ በመነጨ ሐሰት፣ ምኞት ተጣለ። እግዚአብሔር ጣለው። ከነበረበት ፍጹማዊ ክብር ወደ ፍጹም ውርደት እግዚአብሔር ጣለው። ይሄ የወደቀ ጠላት በፍጹም ምቀኝነት ወደ ክፋት ወደ አዳም መጣ። ሰይጣን ክፉ ነው። ሰይጣን ቀናተኛ ነው። በሰው ልጅ ላይ ይቀናል። በጣም ግን የሚገርማችሁ የሰይጣን ቀናተኛነት ለሰው ልጅ ነው። ሰይጣን እርስ በርሱ አይቀናናም። የሰው ልጅ አንዳንዴ ከሰው ይብሳል ይላል ቅዱስ ዮሐንስ አፈወርቅ። የሰው ልጅ ከጋኔን ብሶ ይላል ዮሐንስ አፈወርቅ። ጋኔን እርስ በርስ አይቀናናም፣ የሰው ልጆች ግን እርስ በርስ ይቀናናሉ ይላል። በሰው ልጅ ላይ ቀንቶ አዲስ ሐሳብ ይዞ መጣ። ማን? የወደቀው ጠላት። በማን አድሮ? በእባብ አድሮ። እባብን ማደሪያ አድርጎ ወደ ሔዋን መጣ። አሁን የእግዚአብሔር ሐሳብና የሰይጣን ሐሳብ በሔዋን ሕይወት ውስጥ እንመልከተውና የሰው ሐሳብ ከእግዚአብሔር ሐሳብ ጋር የሚለያይበትን መሰረታዊ ምክንያት እዚሁ ላይ እናገኘዋለን። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ዓይነ ልቦናችንን ያብራልን። እግዚአብሔር የቃሉን ደጅ ይክፈትልን። እግዚአብሔር ለእሱ ሐሳብ ተሸንፈን ተገዝተን እሺ ብለን ለሰይጣን ሐሳብ እምቢ በማለት ታላቁን በረከት ጸጋና ሀብት እንድንቀበል በምሕረቱ ባለጠግነት ይርዳል። እንደዚህ ይለናል ምዕራፍ 3። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ያው ይህን ቃል ብዙ ጊዜ ተምረነዋል፣ ግን አሁንም ደግመን እንየው። እባብ ተንኮለኛ የነበረው በተፈጥሮ አይደለም። ምክንያቱም እባብና እባብን የመሰሉት ፍጥረታት ሲፈጠሩ እግዚአብሔር እንዲህ እንዳለ እናነባለን። እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች አስገኘች፣ ወፎችን አስገኘች። እግዚአብሔርም ታላላቅ አንባሪዎችን ውሃይቱ እንደወገኑ ያስገኘቻቸውን ተንቀሳቃሾቹ ሕያዋን ፍጥረታትን ሁሉ እንደወገኑ የሚበሩትን ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ ይልና ቁጥር 24 ላይ፣ ምዕራፍ 1 ቁጥር 24 ላይ እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደወገኑ ታውጣ፣ እንዲሁም ሆነ። እግዚአብሔርም የምድር አራዊትን እንደወገኑ አደረገ፣ እንስሳውን እንደወገኑ፣ የመሬት ተንቀሳቃሾችን እንደወገኑ አደረገ ይለናል። እንግዲህ የመሬት ተንቀሳቃሾች ውስጥ ነው እባብ ያለው። እግዚአብሔርም ያ መልካም እንደሆነ አየ። እባብ ሲፈጠር ምን ነበር? መልካም መልካም ነበር። ክፉን ከየት አመጣው? ክፉ ወደ እባብ ከየት መጣ? በዚህ በራእየ ዮሐንስ ምዕራፍ 12 ላይ በግልጥ እባብ ውክልናው ወይም ያደረባት ማደሪያ ተገልጦ እናነባለን። ምዕራፍ 12 ቁጥር 9 ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። እግዚአብሔር ከእኛም ይጣልልን። እግዚአብሔር የዲያብሎስን ኃይል ከሁላችንም ይጣልልን፣ ይሰርልን። አሁን እባብ እባብ ብቻውን አይደለም ማለት ነው። እባብ የተባለው ማን ነው እያለ ነው? ዲያብሎስ። እባብ ዲያብሎስ ሲያድርባት ማደሪያው ስትሆን ክፉ ተባለች። ባደረባት በዲያብሎስ ምክንያት። ሰው ያስተናግደውን ይመስላል፣ ያስተናግደውን ይመስላል። ክፉ ነገር ክፉ ሀሳብ ብናመጣ ያንኑ እንሆናለን። ደግ ነገር ደግ ሀሳብ ብናስተናግድ ደግ እንሆናለን። አሁን አንድ ኮምፒውተር ላይ ቫይረሶችና በጣም አደገኛ አደገኛ የሚባሉ game ኦች፣ application ኖች ቢጭን አንድ ሰው ኮምፒውተሩ ነው ጥፋተኛ፣ የተጫነበት ነገር ነው ስህተት። ጫኙ ነው የተጫነበት ነገር ነው አይደለም ጥፋት የሚሆነው። እኛም ልክ እንደዛው ነው። ፍጥረት ስጋዊው ፍጥረት በተለይ ለብዙ ነገር የመሸነፍ ዝንባሌ ያለው እግዚአብሔር ይሄን እውነት ነግሮናል። የምናውቀውን እውነት ይዘን እንቀጥል። እርግጠኛ ባልሆንበት እውነት የተረዳነውን እውነት እንዳንለውጠው እጅግ በጣም እንጠንቀቅለት። አደራችሁን ማሳሰብ እፈልጋለሁ። ስጋዊው ፍጥረት በመንፈሳዊው ዓለም በኩል ለሚመጡ ለተለያዩ ሐሳቦች የመሸነፍ ዝንባሌ ያሳያል። ግን በጣም አንዱ ድንቅ ነገር በተለይ የሰው ልጅ ላይ ሁሌ ተደጋግሞ የሚባለው ነፃ ፍቃድ አለው። እምቢ ማለትና እሺ ማለት። ምን ይለናል መጽሐፍ ቅዱስ አዲስ ኪዳን በተለይ ሐዋርያው ቅዱስ ጴጥሮስ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል፣ ዲያብሎስን እምቢ በሉት ከእናንተ ይሸሻል፣ ይርቃል። ኦሆ በልዎ ለእግዚአብሔር እንበ በልዎ ለዲያብሎስ ነው የተባለው። ፍቃድ አለን ማለት ነው። ምን የማለት እምቢ፣ እሺ፣ አዎን፣ አይደለም፣ እውነት ነው፣ ሐሰት ነው የማለት ምን አለን? ፍቃድ አለን። እግዚአብሔር ይህን ፍቃዳችን እንድንጠቀም በምሕረቱ ይርዳን። አሁን እባብ ማደሪያ ሆናለች፣ አውሬ ሆናለች። አድሮባት መጣች፣ ወደ ሴቲቱ መጣች። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። አመጣጡን ተመልከቱ። በውኑ እግዚአብሔር በገነት ካለው ዛፍ እንዳትበሉ አዟል? ሔዋን ብዙ መልስ መስጠት ትችላለች፣ ግን ልቧን ክፍት አድርጋ ስትናገር እናያታለን። ክርስቲያኖች፣ አንዱ ጥፋት ልብና ሐሳብ ለማንና መቼ መከፈት እንዳለበት አለማወቅ በጣም ትልቅ ስህተት። ልባችንና ሐሳባችንን ለእግዚአብሔር ነው መጀመሪያ የምንሰጠው። ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። አንድ ሁለተኛ ልብ ይፈተናል። አዎ ፈተና ይመጣበታል። ፈተና ሲመጣበት ግን ልብህን ደግሞ ምን አድርግ ተብለናል? ጠብቅ። ልጄ ሆይ ልብህን ምን አድርገው? መጠበቂያው ቃሉ ነው። የእግዚአብሔር ቃል የእግዚአብሔር ስም ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ወደ እግዚአብሔር ስም ሮጦ ያመልጣል። ምን ያደርጋል? ያመልጣል። እና ክፉ ሀሳቦች ሲመጡ የእግዚአብሔርን ስም በመጥራት መጸለይ ማምለጫችን ነው፣ ሮጦ መድረሻችን ነው። የሚመጣ ሀሳቡን ሁሉ አንቀበለው። በመጽሐፈ ምሳሌ ላይ ምን ይላል? ሰነፍ የልቡን ሀሳብ በሙሉ ይናገራል። ሰይጣን ሀሳባችንን የማወቅ ኃይል የለውም። እኛ ግን በምንናገረው በምናደርገው ግን ማወቅ ይችላል። የልባችንን ሀሳብ በሙሉ እንዴት እንደምናወጣ እኮ ማወቅ አለብን። ሔዋንን ተመልከቷት። ሴቲቱ ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም ብሏል አለች። ሰማት። አንዳንድ ጊዜ ዝምታ ጥሩ ነው፣ አርምሞ። አንዳንድ ጊዜ መቼ እንደምንናገር ማወቅ በጣም ተመራጭ። ከአንድ መጽሐፍ ላይ ስለ መቀባጠርና ስለ አርምሞ፣ ለቃሉ ይቅርታ እንዳለ ግን የመጽሐፉን ቃል ልጠቀም ፈልጌ ነው። ከመጽሐፈ መነኮሳት የተወሰደ ቃል ነውና ላንብብላችሁ። በደንብ እያዳመጣችሁ ነው። ጾም ላይ ስለሰነበትን ጠቃሚ ነገር ነው። በሌሎች ላይ መፍረድ ወይም ይልቅ ከዛ አንደበት የተነሳ የተፈረደበት ወይም የተቀጣ መሆን እንዴት እጅግ አደገኛ እንደሆነ አይተናል። ያለፈውን አንስቶ ነው። አብረነን ሁላችንም። አሁን የዚህን እኩይ መንስኤ በሌላው ላይ በመፍረድ የሚመጣውን ጣጣ የሚገባበትን ወይም ይልቅ የሚወጣበትንም በር ተገቢ በሆነ ገለጻ ማሳየት ይኖርብናል ይላል። John the Ladder የሚባል በጣም የሚያስገርም አባት አለ። ከዚህ በፊት እሱን መጽሐፍ አንስቼላችኋለሁ ስለ መንፈሳዊ እድገት ስናወራ። አንድ ቅዱስ ዮሐንስ ዘሰዋስው ብሎ አንድ ወንድማችን ተርጉሞታል። መጽሐፉን ብታነቡት በጣም ይጠቅማችኋል ብዬ ገምታለሁ። ይሄ ሀሳብ የሚወጣበት የሚገባበትን ይሄ ቅዱስ ዮሐንስ ዘሰዋስው የተባለው አባት መቀባጠርና አርምሞ በሚል ቃል እንዲህ ይገልጠዋል። ያው ቃሉን በመልካም ውሰዱ። ይሄ በግዕዝ አብቆ ጉርኤ ነው፣ ግን እንደው አማርኛውን በደንብ እንዲገልጠው መቀባጠር ብሎታል ተርጓሚው። እኔም ያንን ቃል መውሰድ እፈልጋለሁ። ጥሩ ቃል ነው የተጠቀሙት። ዝም ብሎ መቀባጠር ወይም መናገር የውዳሴ ከንቱ ዙፋን ነው ይላል። ዝም ብሎ የሚናገር ሰው መወደስ ነው አይደል የሚፈልገው? ዙፋን ነው። በእርሱ ላይ ሆኖ ራሱን መግለጽና ማሳየትን ይወዳል። ቀባጣሪነት ያለአዋቂነት ምልክት፣ የሐሜት በር፣ ወደ መዘበት የሚመራ የሐሰት ሎሌ፣ የጸጸት አጥፊ፣ ጸጸትን ያጠፋል። ዝም ብሎ ወሬ ሰው ሲያበዛ ተጸጽቶ ራሱን የማረሙን እድል ያጠፋዋል። በጣም ያጠፋዋል። ንግግር ብዙ የሚያጠፋቸው ነገሮች አሉ። የቀቢጸ ተስፋ ፈጣሪና ጠሪ ይላል። ይሄ ተስፋ መቁረጥን ይፈጥራታል፣ ይጠራል። ምን ነው ባላልኩ ኖሮ አንደበቴ ያዛን ጊዜ በተቆረጠ የሚል ሰው አለ። ምን አረገ? ምላሱ ሀሳቡ ላይ ነው የነበረው። መቀባጠር ይሄ ነው ትርፉ። የእንቅልፍ መንገድ ጠራጊ ይላል። ይደክምና አንዳንዴ ይተኛል። ያው ይሄ ትጋትን ማስቀረት ነው። እንቅልፍ መንገድ ማረፍን አይደለም፣ እንቅልፍ እያደረገ ረብ የለሽነትን መልሶ የሚሰበስብ፣ ንቁህነትን የሚያጠፋ፣ መነሳሳትን የሚያበርድ፣ ጸሎትን የሚያጨልም ነው ብሎ ይገልጠዋል። ይሄ እያንዳንዱ ቃል ቢብራራ በጣም ጥሩ ነበር። ግን ይሄ ቅዱስ አባት መንፈሳዊ ልምዱን የነገረን እኛም የምንጠቀምበት። አንዳንድ ጊዜ ወሬ ሲበዛ ጸሎትም ይጠፋብናል። ብልህ የሆነች አርምሞ፣ አሁን ከቀባጣሪነት ወደ ምን መጣ ደግሞ? ወደ ዝምታ መጣ አይደለም? አርምሞ የጸሎት እናት ናት ይላታል። ከጸሎት በፊት ጥቂት አርምሞ ብትለምዱ እንዴት እንደምትጠቀሙ በእግዚአብሔር ስም እንመሰክርላችኋለን። የአባቶቻችን ሕይወት ይሄን ያሳያል። ጥቂት የአርምሞ ጊዜ ኖሮን ወደ ውስጣችን ተመልክተን መጸለይ። ጸሎት የማን እናት ናት አለ? የአርምሞ እናት። ዳግም ከምርኮ የምትጠራ ሰው ጸጥ ብሎ ወደ እግዚአብሔር መንግስት መልሶ ይገባል። በሰይጣን ተማርኮ ነበር። የምትጠራ ያው አርምሞ የሚለው ቃል ድንገት ለአንዳንዶቻችን ከከበደን ዝምታ እንበለው። ዝም ማለትን ነው አርምሞ የምንለው በግዕዝ። የእሳት ቅንዓት ጠባቂ፣ ምላስ በቅናት ምክንያት በሚያመጣብን ክፉ ጣጣ ውስጥ እንዳንገባ ጠባቂ ነው። ምን አርምሞ። አንዳንድ ሰዎች በቅናት የተናገሩትን ነገር በምን ይመልሱት? አይውጡት፣ ምን ያደርጉታል? አርምሞ ግን ከዛ ምን ማድረጊያ ናት? ጠባቂ ናት። አንዳንድ ክፉ የቅናት ንግግሮች ለአንዳንድ ሰዎች መልሶ ማዋጫ መንገድ ቢኖር ጥሩ ነበር አይደል? ግን አይዋጥም፣ ምንም ማድረግ አይቻልም። አርምሞ ግን ለዚህ ትረዳለች። የህሊናት ተቆጣጣሪ ናት ይላታል። በጠላቶች ላይ ነቅታ ዘብ የቆመች የሐዘን ወህኒ ይላል። ሐዘን በልብህ አይኑር ተብሏል አይደል? በአርምሞ አሰላስሎ ከእግዚአብሔር ጋር የሚሆን ሰው ሐዘንን ነው ወህኒ ቤት የሚያደርጋት እንጂ ሐዘን እሱን ወህኒ ቤት አያደርገውም። አርምሞን እንዲህ ይላታል። የእንባዎች ወዳጅ ይላል። እንባዎች የንስሐ እንባዎች አሉ አይደል? እኛን የምታመጣ ወዳጅ ናት ይላታል። የሰመረ ተዘክሮ ሞት ይላል። አርምሞ ውስጥ ያለ ሰው ሞቱን አስቦ ራሱን ያዘጋጃል ለማለት ነው። የቅጣት ነዳፊ ወይም ሰዓሊ ናት። ወደ ፍርድ የምታመጣ የሐዘን አገልጋይ፣ እንዳገኙ የመናገር ጠላት ይላታል። አንድ ሰው አርምሞ ከያዘ እንዳገኘ ይናገራል እንዴ? አይናገርም እኮ አይደል? ብዙ ሰው እንዳገኘ ተናግሮ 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 ነው ብዙዎቻችን ብዙ ጣጣ ውስጥ የምንገባው። እንዲህ አይነት ነገር ጥሩ አይደለም። እግዚአብሔር እንድንስተካከልለት ይፈልጋል። እንደ በደንብ ስሙኝ፣ እንድንስተካከልለት ይፈልጋል። እንደ ፍቅር አባትነቱ እንድንስተካከልለት ይፈልጋል። እግዚአብሔር ይርዳል። የጸጥተኝነት ባልንጀራ፣ የማስተማርን ፍላጎት የምትቃወም፣ እውቀትን የምትጨምር። ምንድነው ማስተማርን ፍላጎት? አሁን ዝም ብሎ አሁን በዚህ ዘመን ሁላችንም አስተማሪ መሆን ፈልገናል አይደል? መንገድ ላይ ስትሄዱ በዜብራ የሚያልፈው ሰውዬ አስተማሪ ነው። የሚሄደው መኪና ሹፌር አስተማሪ ነው። ከኋላ የተቀመጠው አስተማሪ ነው። ትምህርት ቤት ውስጥ ልጆች እንደ አስተማሪ ያደርጋቸዋል። ሚዲያው ላይ እንደዛው ብዙ ሰዎች የሚናገሩትን ሳያውቁ ወጥቶ አስተማሪ ናቸው። እንደዚህ አይነት ነገር ፈተና ያመጣል። አርምሞ ያለው ሰው ከዚህ ፈተና ያመልጣል ለማለት ነው። እውቀትን የምትጨምር የመንፈሳዊ ተከስቶ አስገኝ የማትታይ እድገት የተሰወረች እርገት ናት ይላታል። ኃጢአቶችን የተረዳ ሰው አንደበቱን ይቆጣጠራል። ነገር ግን የሚቀባጥር ሊሆን እንደሚገባው ያህል አድርጎ ገና ራሱን አላወቀም ይላል። መጽሐፉን አንብቡት። 170 ላይ ነው እያነበብኩላችሁ ያለሁት። እኔ ወድጄዋለሁ። እርግጥ ወዳጄ ነው ደራሲው፣ ተርጓሚው፣ ማስተዋወቅ የለብኝም። ቅዱስ ዮሐንስ ዘሰዋስው ምዕራግና ድርሳን ነው የሚለው፣ አንብቡት። እንግሊዝኛውም ላይ አለ። John the Ladder PDF ኡን ታገኙታላችሁ ነው። English version ኑን የምትፈልጉ ቅዱስ ዮሐንስ ዘሰዋስው ምዕራግና ድርሳን በሚል ፈልጉት። ስምና ሌላው ነገር ማስተዋወቅ ስላልፈለግኩኝ አሁን ወደ ሔዋን እንመለስ። ሔዋን አርምሞ ላይ ናት ወይስ መቀባጠር እንዲሁ መናገር ላይ ናት? መናገር ላይ ናት አይደለም? እናታችንን እንዳንሰድብ እንዲሁ እየተናገረች ናት ያለችው። ስለዚህ ይሄን መለሰች። እባቡም ለሴቲቱ አላት ሞትን አትሞቱ። አሁን እግዚአብሔር በበላችሁ ቀን ምን ታደርጋላችሁ? ትሞታላችሁ። ሰይጣን ግን ምን አለ? ሞትን አትሞቱ። ሰይጣን ኃጢአትን ሲነግረን ልክ እንደዚህ ነው ብሎ የሚመክረን፣ እኛም ደግሞ ዝም ብለን ልባችንን ከፍተን የምንነጋገር የሐሳብ ማዕከል የሆነውን አእምሮአችንን ወይም ልብ የተባለውን አእምሮን ውሳጣዊ ክፍላችንን የሐሳብ ማዕከላችንን እማንጠብቀው ስንሆን እንዲህ ዝም ብለን ነገር ምን አሳልፈን የምንሰጠው። እንደው በከተማ ውስጥ ያንጠባጥባሉ የሚባሉ ሰዎች አሉ አይደል? ምንድን ናቸው እነዚህ ሰዎች? አፋቸው አልታረመም ማለት ነው አይደል? የሚናገሩትን ነገር አይጠነቀቁም ማለት ነው። በጣም ከባድ የተግሳጽ ትክክለኛ ንግግር። እንዲህ አይነት ሰው ክርስትናዋን መኖር ያቅተዋል። በሕይወት ውስጥ ብዙ ነገሮች ይመጣል። መናገር ያለበትን የሌለበትን ሰው እንዲቆጠብ አርምሞን፣ ዝምታን ገንዘብ ማድረግ፣ መቀባጠር፣ እንዲሁ መለፍለፍ መናገርን መቆጠብ አለበት ሰው። አሁን እዚህ ጋር ተመልከቱ። ሰይጣን ይህን የእሷን ንግግሯን ተጠቅሞ እንዴት በመቀባጠራችን ውስጥ እንደሚሰራ የምትመለከቱት። አትሞቱም። እግዚአብሔር ምን ታደርጋላችሁ? በበላችሁ ቀን ትሞታላችሁ። እሱ ሌላ ሀሳብ ሰጣችሁ፣ አትሞቱ። ነገር ግን ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። አዲስ ሀሳብ ሰጣት። ለማን? ለሔዋን አዲስ ሀሳብ። አሁን ሔዋን የእግዚአብሔርን ሀሳብ ወይም ደግሞ የዲያብሎስን ሀሳብ የመቀበል ምርጫ ላይ ናት። ማን? ሔዋን። እኛም ሕይወታችን እንደዚህ በምርጫ የተሞላ ነው። ወይ የእግዚአብሔርን ሀሳብ እንቀበላለን ወይም የጠላትን ሀሳብ እንቀበላለን። ከሁለት በአንዱ ላይ ነን ሁሌ። ምርጫ በሕይወት ውስጥ የማያቆም ዕለት ዕለት አንዳንዴም በሰዓት ከዛም ሲያንስ በደቂቃዎች በሰከንዶች ሁሉ ውስጥ የሚመጣ ፈተና ስንመርጥ ነው የምንውለው የምንኖረው። ምክንያቱም የሰው ልጅ ምርጫ የተሰጠው ፍጥረት። ከዚህ በፊት እንደተማርነው መላእክት መርጠው ጨርሰዋል። እኛ የሰው ልጆች ግን ገና ምን ላይ ነን ያለነው? የምርጫ ሕይወት ላይ ነን። ክፉና ደጉን ዕለት ዕለት ነው የምንመርጠው። የእግዚአብሔርን ሀሳብ መምረጥ ሀሳቤ እንደ ሀሳባችሁ መንገዴም እንደ መንገዳችሁ ናት የሚለውን በጎ ቃል ብቻም ሳይሆን የሚያሰማን በእግዚአብሔር ሀሳብ ውስጥ ለእኛ የሚሻል የሚበጅ በረከት፣ ሕይወት፣ ስጦታ አለ በእግዚአብሔር ሀሳብ ውስጥ። በሰይጣን ሀሳብ ውስጥ ይሄ የለም። ሰይጣን እግዚአብሔር ያዘጋጀልንን ሁሉ ማስነጠቅ ነው ሀሳቡ። ብዙ ጊዜ ሰዎች የእግዚአብሔርን ሀሳብ ጥለን የራሳችንን ሀሳብ ደግሞ የራሳችን ሀሳብ ብቻ አይደለም፣ ሰይጣን የራሳችሁ ብሎ እኛ ውስጥ ያስቀመጠውን ሀሳብ እናስተናግደዋለን። ይህን እያስተናገደ የሚኖር ክርስቲያን እንዴት ክርስቲያን ይባላል? እህቱን እያበሳጨ፣ እህቷን እያበሳጨች፣ ወንድሙን እያበሳጨ፣ ወንድሙን እያበሳጨ መኖር ዋና ሀሳብ ሆኖ፣ መበደል ዋና ስራው ሆኖ፣ ቂም ዋናው ስራው ሆኖ፣ ስለ ሌብነት ብቻ ማሰብ፣ ስለ ዝሙት ብቻ ማሰብ፣ ስለ ርኩሰት ብቻ ማሰብ ሀሳቡ ያደረገ ሰው እንዴት እግዚአብሔርን ሀሳብ ያስተናግዳል? እግዚአብሔር በፍቅር ሀሳቤ እንደ ሀሳባችሁ አይደለም፣ መንገዴ እንደ መንገዳችሁ አይደለም፣ መንገዳችሁና ሀሳባችሁን ምን አድርጉ እያለ ነው፣ አስተካክሉት። የውሳኔ ቀን ነው ዛሬ። እንደ ሀሳብህ አለመሆኔ የሰይጣንን ሀሳብ፣ የዓለምን ሀሳብ፣ የራሴን ሀሳብ ማስተናገዴ ጥፋቴ ነው የምንልበት ቅጽበት ነው። ይህ ቅጽበት እግዚአብሔር በምሕረቱ ባለጠግነት በመንፈስ ቅዱስ ኃይል ይርዳል። አሁን ሴቲቱ በሚያሳዝን ሁኔታ ተቀበለች። የማንን ሀሳብ? የምናውቀው ታሪክ ነው አይደል? ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። አዲስ ምኞት፣ አዲስ ሀሳብ፣ አዲስ ፍላጎት በይ በይ አርጊ አርጊ ሂጂ ሂጂ የሚል መጣባት። እንደዚህ አይነት ፈተና ወቅት ላይ እንገኛለን ሁላችንም በተለያየ ደረጃ ቢሆን ዕለት ዕለት ይሄ ፈተና አለ። ቅድም እንዳለ አሁን እዚህ ላይ ነው ቅድም ያነሳነው የመጽሐፈ ምሳሌ ምዕራፍ 3 ላይ ስንመጣው ጻድቅ ወደ ጸናው ግንብ ወደ እግዚአብሔር ሮጦ ምን ያደርጋል? ያመልጣል። እንደዚህ አይነት መጎምጀት የሰይጣን ሐሳብ ልዕልና በእኛ ሐሳብ ውስጥ ሲመጣ የእግዚአብሔር ሐሳብ ያልሆነ ተቃራኒ ሐሳብ እኛ ውስጥ ሲገን ሲነግስ የእግዚአብሔርን ስም መጥራት፣ ስመ እግዚአብሔር እጼውዕ ወእድህን፣ የእግዚአብሔርን ስም እጠራለሁ እድናለሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ ብለን የእግዚአብሔርን ስም ጠርተን ወደ እግዚአብሔር ራሳችንን መመለስ። እግዚአብሔር በጸናው ግንብ በስሙ ይጠብቃል። ልቀጥል። ሔዋን የእግዚአብሔርን ሐሳብ በመጣሏ ምድር የሆነችው ነገር አሁን የምናየው ብዙ ግፍ እናያለን፣ ብዙ ምስቅልቅል። ለምን ይሄ ሆነ እንላለን። አጭር ነው መልሱ። የእግዚአብሔርን ሐሳብ ባለማዳመጥ የወደቀ ዓለም ላይ ስላለን ነው ይህን የምናየው። የወደቀ ዓለም በዚህ ምድር ላይ ተስፋ የምናደርግ ከሆነ በጣም እንሳሳታለን። ክርስቲያን ተስፋው የት ነው? ሰማይ ላይ። የዚህ ምድር ስርዓት አሁን የምናየው የግፍ፣ የእርግማን፣ የህመም፣ የደዌ፣ የማጣት፣ የማግኘት ብዙ ውጣ ውረዶች የሚፈራረቁበት ህይወት ያልፋል። እስኪ ራዕየ ዮሐንስ ላይ ያለውን ተመልከቱ። ብዙዎቻችን ክርስቲያኖች ሆነን በክርስቲያን መጽሐፍ ተቃራኒ ነው የምንኖረው። ምዕራፍ 21 አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዘጋጀ ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። ይሄ ሁሉ ስርዓት የሐዘን፣ የጭንቀት፣ የመከራ፣ የህዌ፣ የደዌ፣ የሕማም፣ የሞት ስርዓት ምን ያደርጋል? ያልፋል። አዲስ ሰማይና አዲስ ምድር መጣ። እንደ ተስፋ ቃሉ ይህን ካደረግን፣ በዚህ ተስፋ ከኖርን እኛ እውነተኛ ክርስቲያኖች ነን። ይሄ ብቻም ሳይሆን በእነኚህ ላይ ደግሞ እግዚአብሔር የሚሰጠን ድል አለ፣ ኃይል አለ፣ ማሸነፍም አለ። ይህን እንዳንረሳ እግዚአብሔር ከዚህ ሀሳብ ጋር እንድንገናኝ እንድንተዋወቅ በቅዱስ መንፈሱ ሁላችንንም ይምራል። ሁለተኛ እንደ እግዚአብሔር ሀሳብ ያልሄዱት እስራኤል ዘሥጋ ናቸው። የእስራኤል ዘሥጋ የ40 ዓመት ጉዞ ታሪክ ስንት ሰዓት ነው ሰዓቱ? የ40 ዓመት ጉዞ ታሪክ እስራኤልን እግዚአብሔር ከግብፅ አውጥቶ፣ እንግዲህ መምህራችን መጥተው ከሆነ ይግቡ። መጥተዋል ወይስ? እሺ። በ40 ዓመት ጉዞ ውስጥ እግዚአብሔር ከግብፅ ወጥተው ወደ ምድረ ከነዓን ሲገቡ እግዚአብሔር ቅዱስ ለርስቱ የተመረጠ የእርሱ ሕዝብ ሊያደርጋቸው፣ ሊባርካቸው፣ ራስ ሊያደርጋቸው፣ ማንም ላይቋቋማቸው አስቦ ከግብፅ ምድር አወጣቸው። ይሄ ማን ሐሳብ ነው? የእግዚአብሔር ሐሳብ። እስራኤል ይሄን ሐሳብ አላወቁትም አይደለም፣ አውቀውታል። አልሰሙትም አይደለም፣ ሰምተውታል። የሚያሳውቁ የሚያሰሙ ሙሴና አሮንን ላከላቸው። ይህን እውነቱን በድንቅና ተአምራት አሳየ። ሕዝቡን ከግብፅ አውጥቶ በሲና ተራራ ላይ ራሱን ገልጦ ቀን በደመና ሌሊት በብርሃን እየመራ ልብሳቸው ሳያልቅ ጫማቸው ሳያልቅ እየመገባቸው መና እያወረደ ቃሉን እየነገረ መራቸው። 570 ጊዜ በላይ እግዚአብሔር ለሙሴ የተናገረው ያንን የተናገረው። ያ ለሙሴ የተነገረው ቃል ለማን የሚነገር ነው? ለሕዝቡ። እግዚአብሔር ዓላማውን ሐሳቡን አሳውቋል። እስራኤል ይህን አውቀዋል ወይ? አላወቁትም። ይህን ታሪክ ባጭሩ እናንተ አንብቡ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ ቁጥር 13 አንብቡት። የእግዚአብሔርን ሐሳብ አለማወቅ መንገድ ላይ ያስቀራቸው። ክርስቲያኖች፣ ይሄ በሙሉ የተጻፈው ይሄ በሙሉ የተነገረው ለእኛ ነው። ቅዱስ ጳውሎስ እንዲህ ይላል ቁጥር 11 ላይ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምራችሁ አንብቡት። የእስራኤል ረጅሙን ታሪክ ቅዱስ ጳውሎስ ባጭሩ በ10 ቁጥር አስቀምጦታል። ቁጥር 11 ላይ ግን ወደኛ ያመጣዋል። ይህን ላንብብላችሁ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ማንን ሊገስጽ ተጻፈ? እኛን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ ይላል ቅዱስ ጳውሎስ። አሁን ይህ ለእኛ የተጻፈ ነው ታሪኩ በሙሉ። እኛም እግዚአብሔር ዓላማውን አሳውቆናል፣ ሐሳቡን ነግሮናል። መድረሻችን ምድረ ከነዓን አይደለችም፣ ኢየሩሳሌም ሰማያዊት ናት። ቅድም ያየናት ያነበብናት ለባሏ እንደተዘጋጀች ሙሽራ ተሞሽራ የምትመጣ አገር አለች። እኛ የምንወርሳት አገር አለች። ዘላለማዊ ሕይወት አለ። የሰው ዕድሜ ቢበዛ በዚህ ምድር ላይ 100 ዓመት ቢኖር ነው። በዚህ ጊዜ እንደ ማቱሳላም ከሆነ 900 ዓመት የኖሩ አሉ። ይሰለቻል የዚህ ምድር ነው። እኔ እንጃ እንግዲህ መቼም በጣም እየጣፈጠን ከሆነ በዚህ ዘመን መኖር ጥሩ ነው። ግን ምድር ይሰለቻል አይደል? ምድር በጣም ሰልቺ ናት። ሰው ምንስ አግኝቶ ነው ደስ የሚለው? የማይሰለች ነገር የለም በዚህ ምድር ላይ። የማይሰለች፣ የማይደበዝዝ፣ ብርሃን ሁሌ የሚያበራ፣ የእግዚአብሔር ጸጋና በረከት የሞላበት የተስፋ ምድርና ሀገር ተዘጋጅቶልናል። እግዚአብሔር ይህን ነግሮናል። እንዴት መኖር እንዳለብን እግዚአብሔር ነግሮናል። ሐሳቡን አሳውቆናል። እርሱን እንድናመልክ፣ ወንድማችንን እንድንወድ፣ በፍጹም ትህትና እንድንኖር፣ ራሳችንን እንዳንጎዳ በቃሉ ይመራናል ዕለት ዕለት። ይሄ እግዚአብሔር ሐሳብ ተገልጧል። በተገለጠው የእግዚአብሔር ሐሳብ ያልኖረ ሰው ለዚህ ላልኖረበት ዘመን ንስሐ ሊገባ ይገባል። ዛሬ የምሽት ጸሎታችሁ፣ የመዝጊያ ጸሎታችሁ፣ ስትወጡ ቤተ ክርስቲያን ውስጥ የምትጸልዩት ጸሎት፣ ስንተኛ የምንጸልየው ጸሎት እንደ ሐሳብህ ያልሆነውን ሐሳቤን ይቅር በለው፣ እንደ መንገድ ያልሆነውን መንገዴን ይቅር በለው፣ እንደ መንገድህና እንደ ሐሳብህ እኖር ዘንድ ጌታ ሆይ እባክህ እርዳኝ፣ ከሐሳብህ ከመንገድህ ለወጣሁት ይቅር በለኝ። የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሏል። ይህ ቃል እውነት ነው። እስካሁን ድረስ ላሳለፍኩት ከንቱ ሐሳብና መንገድ ይቅር በለኝ፣ አንጻኝ እንበል። እግዚአብሔር ማንጻትና አዲስ መንገድ መስጠት፣ አዲስ ሐሳብ መስጠት ይችላል። አንድ ሰው በእግዚአብሔር ሐሳብ ሲሄድ ምን እንደሚያገኘው ኢሳይያስ 45 ላይ የተጻፈውን ቃል ከዕብራውያን ጋር አንብቤ ትምህርቴን አጠቃልላለሁ። ምዕራፍ 55 ከቁጥር 6 ጀምረን አንብበናል አይደለም? ቁጥር 12 ላይ እንደ ሐሳቡ የሚሄድ ሰው ያለውን በረከት እንዲህ ይገልጣል። እናንተም በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ እልልታ ያደርጋሉ፣ የሜዳም ዛፎች ሁሉ ያጨበጭባሉ። በእሾህም ፋንታ ጥድ፣ በኩርንችትም ፋንታ ባርሰናት ይበቅላል። ለእግዚአብሔርም መታሰቢያና ለዘላለም የማይጠፋ ምልክት ይሆናል ይለናል። እግዚአብሔር ሐሳቡን እንድናውቅ ነው የሚፈልገው። የመጨረሻ ጥቅሴ እንግዲህ ከአንዳንድ የሰይጣን ሐሳቦች ጋር እንድንፋለም የሚመክር ነው። እንዲህ ስንል ለካ እንዲህ ሆኜ ነው የኖርኩት እና ዘመን ያልቋል፣ እግዚአብሔር አይፈልገኝም፣ ወድቄያለሁ፣ ተጥያለሁ እንዳንል እግዚአብሔር አዲስ የመረቀልን መንገድ አለው። አሁን የጨመረልን መንገድ አለው። ያ መንገድ ባይኖረው ዛሬ ሀሳባችሁ እንደ ሀሳቤ አይደለችምና ሀሳባችሁን አስተካክሉ የሚለውን ቃል ይህን ቃል አያሰማንም ነበር። የተስፋውን ቃል አይሰጠንም ነበር። እግዚአብሔር በቃሉ ታማኝ እንደሆነ ከልባችን እንመን። እንደዚህ ይለናል ዕብራውያን ምዕራፍ 10 ቁጥር 19፣ እንግዲህ በመረቀልን በአዲስና በሕያው መንገድ፣ በአዲስና በሕያው መንገድ። አሁን እስከ ዛሬ መተንበት ያስረጀነው መንገድ አለ ነው አይደለም? በኃጢአት ያስረጀነው መንገድ የህይወታችን ጉዞ ነው። መንገድ እዚህ ጋር እስካሁን የመጣንበት መንገድ የሚባለው በህይወታችን የመረጥነው የህይወት አኗኗር ነው፣ ዘዴ ነው፣ ውሳኔ ነው፣ ተግባራችን ነው። ከአስተሳሰባችን የሚመነጨው ድርጊታችን ነው። አሁን ግን በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን ይላል። አሁን አዲስ መንገድ ተመርቆልናል። ያ መንገድ ሕያው መንገድ ነው፣ የሞት መንገድ አይደለም፣ የሕይወት መንገድ ነው። ስላለን በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን፣ ልባችንን የምንረጨው በንስሐ ውሃ ነው። ጸበል መረጨት ብቻ አይደለም፣ ንስሐ ገብተን በእንባ የምንረጨው መረጨት ነው። ሰውነታችንንም በጥሩ ውሃ ታጥበን ንስሐ ገብተን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው ምንድን ነው ይለናል? የታመነ ነውና። እግዚአብሔር ምንድን ነው? ታማኝ ነው። ያለፈውን ይቅር ይሁን። አሁን አዲስ መንገድ ስለሰጠኝ እንደ መንገድህ እንደ ሀሳብህ እንድኖር እርዳኝ እንበል። እግዚአብሔር በምሕረቱ ባለጸግነት ይርዳን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ጸሎት ከሁላችንም ጋር ይሁን። በዓለ ፍስሐ በዓለ ሐሴት ያርግልን። መንገዳችንን የምናቀናበት እውነተኛ በዓል ያርግልን።